ጤና ይስጥልኝ። እንግዲህ በአውሮፓ ዋንጫ የግማሽ ፍጻሜ የመጀመሪያ ጨዋታ ዛሬ ምሽት 4 ሰዓት ላይ በፈረንሳይና በስፔን መካከል የሚደረግ ይሆናል። እንግዲህ ስፔን በአስደናቂ ብቃት ለማየት በሚማርክ አጨዋወት ለግማሽ ፍጻሜ መድረስ ችላለች። በተቃራኒው ግን ፈረንሳይ ያው ምንም በማይማርክ ሁኔታ፣ የማይማርካችሁ ከሆነ ደስ ካላላችሁ አለማየት ትችላላችሁም ሲል ነበር እንግዲህ አሰልጣኛቸው ዲዲዬ ዴሻ። በእንደዚህ አይነት አጨዋወት እንግዲህ ግማሽ ፍጻሜ ላይ በቅታለች። ፈረንሳይ የዓለም ሻምፒዮን ከዚህ በፊት ሆናለች። በቅርብ ጊዜ እንግዲህ ዩሮ final ም ደርሳለች። ስለዚህ ዋንጫዎችን ማሸነፍ እንዴት እንደምትችል የምታውቅ ቡድን ነች። እንግዲህ 2022ም የዓለም ዋንጫ finalist ሆናለች እና በብዙ መልኩ ያው ዋንጫ እንዴት ማሸነፍ እንዳለባት በደንብ የምታውቅ ነች። ይሄ ልምድ የበለጠ ሊጠቅማት ይችላል። ዛሬ ግን ለዚህ ለ exciting football ኣቸው ሲባል ስፔን finalist ሆና ከዛም አልፋ ዋንጫ ብታነሳ እኔ በበኩሌ ደስ ነው የሚለኝ። ከስፔን ብሔራዊ ቡድን ደግሞ በአብዛኛው ተጫዋቾች እንግዲህ በሚገርም ሁኔታ perform እያደረጉ ነው። የመስመር አጥቂዎቹ ኒኮ ዊሊያምስ እና ያማል ያው በግልጽ ብዙሃን እንግዲህ አድናቆታቸውን እየቸሯቸው ያሉት ተጫዋቾች ናቸው። ከዛ ባለፈ ግን ሌላ መሀል ላይ አስደናቂ ብቃቱን እያሳየ ያለው ፋቢያን ሩይዝ ነው። እንግዲህ ፋቢያን ሩይዝ እንግዲህ ለአንድ central midfielder ለሆነ ተጫዋች ማንኛውንም metrics አቅርበን ብንመዝነው በሁሉም ረገድ የተሳካ የሆነ እንግዲህ tournament እያሳለፈ ነው። እስካሁን አራት ጨዋታዎችን አድርጓል። የምድብ የመጨረሻ ሶስተኛውን ጨዋታ ስፔን ማለፏን ያረጋገጠችበትን ጨዋታ ላይ ነው እንግዲህ ያልተሰለፈው። በአጠቃላይ ወደ 362 የሚሆኑ ደቂቃዎች መሰለፍ ችሏል። በዚህ ውስጥ ሁለት ጎሎች እና ሁለት assist ማድረግ ችሏል። 10 የሚሆኑ shoot ኦችን ማድረግ ችሏል። ይህም በስፔን ከያማል ጋር እኩል ያደርገዋል ማለት ነው። ብዙ shoot በማድረግ 9 chance ኦችን create ማድረግ ችሏል። በክፍት ጨዋታ ደግሞ በአጠቃላይ 294 pass ካደረጋቸው ውስጥ 271 ስኬታማ መሆን ችሏል። ያ ማለት ወደ 92.2% ነው። የሚበለጠውም በሮድሪ እና በላፖርት ብቻ ነው። ሮድሪ 344 ከክፍት ጨዋታ pass ካረጋቸው 322 ስኬታማ ሲሆኑ ያ ማለት 93.6 ነው። ላፖርት ደግሞ ከ302 280 ስኬታማ ሲሆኑ ይሄ ደግሞ 92.7 ነው። በተጋጣሚ አጋማሽ ደግሞ 200 pass ኦች 172 ስኬታማ ናቸው። 86% ነው። 86% ነው እንግዲህ ስኬቱ። ሮድሪ ነው ብቻ ነው የሚበልጠው። በዚህ ደግሞ ሮድሪ ደግሞ ከ213 pass ኦቹ 197 ነው ስኬታማ፣ 92.5 ነው እንግዲህ በ percentage ማለት ነው። እና በብዙ መልኩ ፋቢያን ሩይስ አስደናቂ የሆነ ውድድር tournament እያሳለፈ ነው። ከዛ ባለፈ ግን እኔ ዛሬ ማንሳት የፈለግኩት ምንድን ነው፣ እንዲህ ፋቢያን ሩይዝ ስናየው ከአጨዋወቱ አንጻር፣ ከ appearance ኡ አንጻር፣ ኳስ እግሩ ጋር ሲሆን በተለይ ከኳስ ጋር ያለው እንቅስቃሴን ስናየው አንድ የቀደመ ተጫዋችን እኔ ያስታውሰኛል። እና ይህም እንግዲህ የቀድሞ የአርጀንቲና እና የሪያል ማድሪድ አስደናቂ የመሀል ተጫዋች የነበረው ፈርናንዶ ሬዶንዶ ነው። እንግዲህ ፈርናንዶ ሬዶንዶ እና ፋቢያን ሩይዝ አንዱ መጀመሪያ የሚያመሳስላቸው appearance ኣቸው ነው። ተመሳሳይ የሆነ ቁመት ነው ያላቸው። ፋቢያን ሩይዝ ወደ ሜትር 89 አካባቢ ነው። ፈርናንዶ ሬዶንዶ ደግሞ ሜትር 86 ነው። ሁለቱም ግራ እግር ተጫዋቾች ናቸው። ሁለቱም ኳስ እግራቸው ላይ በጣም ያምራል። At same time ደግሞ ሁለቱም አንደኛው ትልቁ ጥንካሬያቸው የሚሆነው press resistance ናቸው። ጫና መቋቋም ይችላሉ። በጫና ውስጥ መጫወት ይችላሉ ማለት ነው። ሁለተኛው ደግሞ ሁለቱም ጋር ተመሳሳይ ጥንካሬ የምናገኘው የ passing አቅማቸው ነው ማለት ነው። ሁለቱም አጭርም ረዥም ኳስ ላይም በጥሩ ሁኔታ pass ማድረግ ይችላሉ። እንግዲህ ፋቢያን ሩይዝ እንግዲህ ከሪያል ቤቲስ ጀምሮ ከዛ ከቤቲስ በኋላ ወደ ናፖሊ ነው የሄደው። ቤቲስ ላይ ከነበረው ጊዜ ወደ passing completion ኑ ወይም passing success ኡን በየጊዜው እያሻሻለ የመጣ ተጫዋች ነው። ሪያል ቤቲስ ላይ በአማካይ ወደ 85% የሚሆን ነበር ስኬታማ pass ሲያደርግ የነበረው። ናፖሊ ከሄደ በኋላ ወደ 89% እንዲሁም በአንድ season ወደ 90% የሚደርስ ስኬታማ pass ኦችን ማድረግ ችሎ ነበር። እንደዚህ እያለ የ passing አቅሙን በረዥምም በአጭርም እያሳደገ ነው የሄደው። በተመሳሳይ ፈርናንዶ ሪዶንዶም አንደኛ በጣም ከሚደነቅበት ነገሮች አንጻር ከሚደነቅባቸው ነገሮች አንዱ ምንድን ነው? በአጭርና ረዥም pass ኦች ላይ ነው ማለት ነው። በሁለቱም በረዥምም በአጭር pass ም አስደናቂ የሆነ ስኬት ያለው ተጫዋች ነው እንግዲህ ፈርናንዶ ሬዶንዶ ማለት ነው። ሌላኛው የሚያመሳስላቸው ደግሞ የ dribbling skill ኣቸው ነው። ምናልባት በዚህ በ dribbling ኡ ደግሞ ፈርናንዶ ሬዶንዶ በተወሰነ መልክ የተሻለም ይመስለኛል። የበለጠ በ dribbling ኡ ላይ የበለጠ flair ያለው dribbler ነው ፈርናንዶ ሬዶንዶ፣ አስደናቂ የሆነ ማለት ነው። በጥልቀት ከመሀል ሜዳ ወደኋላ ተመልሶ ምናልባት በፈርናንዶ ሬዶንዶ ደረጃ በጥልቀት ወደኋላ ተመልሶ በዛ ደረጃ፣ በዛ flair፣ በዛ አስደናቂ ሁኔታ dribble የሚያደርግ ተጫዋች ወደኋላም ወደፊት ሄደን ለማስታወስ የሚከብድ ይመስለኛል። እና አንደኛው ትልቁ quality ፈርናንዶ ሬዶንዶ የ dribbling አቅሙ ነው። እና the same time ፋቢያን ሩይዝም ጥሩ dribbler ነው። Ball progression ኑ በጣም ጥሩ ነው። ወደፊት ኳሶችን ይዞ የሚሄድበት መንገድ ማለት ነው። እነዚህን የመሰሉ አቅማቸው በአብዛኛው ተመሳሳይ ነገር ያደርጋቸዋል ማለት ነው። እንግዲህ ፈርናንዶ ሬዶንዶ ያው የፋቢያን ሩይዝ more ቤቲስ ላይ ነው ራሱን በደንብ ያሳየው። ፈርናንዶ ሬዶንዶ ደግሞ አርጀንቲና ላይ ያለ ለአርጀንቲኖ ጁኒየርስ ነበር የሚጫወተው። አርጀንቲኖ ጁኒየርስ ለቆ ወደ ቴኔሪፌ ከገባ በኋላ ሆርጌ ሶላሬ በሚባል አርጀንቲና አሰልጣኝ ነበር ቴኔሪፌ በጊዜው የሚሰለጥነውና ወደ ቡድኑ ወደ ቴኔሪፌ በጊዜው ለአለመውረድ የሚጫወት ቡድን ነበረ ነው። የቡድኑ ወሳኝ ተጫዋች ትሆናለህ በሚል ነው እንግዲህ ወደ ቴኔሪፌ ያመጣው። አርጀንቲኖ ጁኒየርስ ከኮንትራት ጋር በተገናኘ ተጫዋቾቹ አብዛኛው almost ሁሉም ተጫዋቾች ማለት ይቻላል ወደ ተለያየ ክለብ ሲሄዱ ነው ይሄን አጋጣሚ ፈርናንዶ ሬዶንዶ አግኝቶ ወደዛ ሄደውና ከዛ በቴኔሪፌ ባሳየው ብቃት ነው ቆይታ በቫልዳኖ አማካኝነት ወደ ሪያል ማድሪድ ሄደውና ሪያል ማድሪድ ላይ እንግዲህ ከዓመታት በኋላ ሪያል ማድሪድ የአውሮፓ ቻምፒዮንስ ሊግ ሻምፒዮን እንዲሆን ያደረገውና አስደናቂ ያን ብቃቱን ማሳየት የቻለው ማለት ነው። በተለያየ ተጫዋቾች ስር አስደናቂ ብቃቱን አሳይቷል። እና ሁለቱ ፋቢያን ሩይዝም እንግዲህ ቤቲስ ላይ፣ ሪያል ቤቲስ ላይ አስደናቂ ብቃቱን ካሳየ በኋላ ነው እንግዲህ ወደ ናፖሊ ሄደ። በጊዜው ባርሴሎናም I think ይፈልገው ነበረ። ናፖሊ ሄደ። ናፖሊም እንግዲህ ጥሩ season ኦችን አሳልፎ አሁን እንግዲህ ወደ ፒኤስጂ ሄዷል ማለት ነው። እና ከሚጫወቱበት ቦታ አንጻርም ስናነሳ ፋቢያን ሩይዝ እንግዲህ በናፖሊ ቆይታው እንደ በ double pivot ስር አንድ more advanced role ያለው ተጫዋች ሆኖ ተጫውቷል። በአንዳንድ አጋጣሚዎች ከባካዮኮ ጎን በመሆን ሁለተኛው pivot ሆኖ የበለጠ ግን የሆነ box to box pivot አይነት የሚመስል ተጫዋች ሆኖ አይተነዋል። At the same time defensive midfielder ም ሆኖ ተጫውቷል። ተመሳሳይ በሶስት አለን ብራዚላዊ አለን በነበረበት ደግሞ ጊዜ ከሶስቱ አማካዮች አንደኛ ሆኖ more የ box to box አማካኝ ሆኖ አይተነዋል ማለት ነው። ፈርናንዶ ሬዶንዶን ደግሞ በተለይ ማድሪድ ከገባ በኋላ በአብዛኛው የሚታወቀው እንዲህ ፈርናንዶ ሬዶንዶ እንግዲህ deep lying playmaker በመሆን ነው። የጥልቅ አማካኝ በመሆን ነው እንግዲህ አሁን more or less የ6 ቁጥር ቦታ የምንለው ማለት ነው። አንዳንዶች የመጀመሪያው deep lying playmaker ብለው ይገልጹታል። ነገር ግን አንደኛው በዛ ቦታ ብቻ አይደለም የተጫወተው። የሪያል ማድሪድ አሰልጣኝ ቪሴንቴ ዴል ቦስኬ በነበረ ጊዜ ደግሞ በ double pivot ከሄልጉዌራ ጋር ጎን ለጎን ሆኖ እንደ አንደኛው pivot ሆኖ ተጫውቶም ነበረ። አንድ የማይረሳው ጨዋታ ለዛውም ከማን ዩናይትድ ጋር ቻምፒዮንስ ሊግ የነበረው የማድሪድ ላይ በነበረው ጨዋታ ላይ ቡድኑ ይዞት የገባው አሰላለፍ በዛን ጊዜ የነበረው 4-4-2 ነው እና ሁለቱ መሀል ላይ የነበሩት አማካዮች ፈርናንዶ ሬዶንዶ እና ኢቫን ሄልጉዌራ ነበሩ ማለት ነው። ስለዚህ አንደኛው pivot በዛ ጨዋታ ላይ ጥሩ አልነበረም። ማድሪድ በብዙ መልኩ በዩናይትድ ተበልጦ ነበር። ጨዋታው 0-0 ነበር ያለቀው። በመልሱ ጨዋታ ግን ኦልትራፎርድ ላይ በነበረው ጨዋታ ያን አስደናቂ pass ለራውል የሰጠው አጋጣሚ ማለት ነው። በ backheel አልፎት በርግን ሁልጊዜ ይጠቀሳል፣ ይታያል ቪዲዮ በምስሉ ላይ እንደምትመለከቱት ማለት ነው። ያም በአስደናቂ ሁኔታ አልፎት ለራውል የሰጠው ኳስ ማለት ነው። ያ ጨዋታ ላይ ግን በመጀመሪያው ጨዋታ ማድሪድ ላይ ጥሩ ስላልነበር ቡድኑ ኢቫን ሄልጉዌራን ከሁለተኛው ከሪዶንዶ ጋር አንደኛው pivot ከመሆን ይልቅ ወደኋላ በመመለስ በሶስት ተከላካይ፣ በሶስት center back በማድረግ የበለጠ የሪዶንዶ አቅም ለማውጣት ተችሏል ማለት ነው። በሪዶንዶ እንግዲህ የበለጠ አቅሙን ለማሳየት አንድ ብቸኛ pivot ሆኖ ሲጫወት የበለጠ አቅሙን ማሳየት ይችላል። At the same time ግን የበለጠ አቅሙን እንዲያወጣ ይሄ defensive responsibility ውን share የሚያደርጉት፣ በተለይ ደግሞ አንዱ ድክመቱ የሪዶንዶ ተብሎ የሚጠቀሰው መከላከል ላይ ነው። ስንፍናም ቢጤም አለበት ይባላል መከላከል ላይ። So defensive responsibility ን ወይም ሩጫዎችን የሚሮጡለት አማካዮች ይፈልጋል። ለምሳሌ በአርጀንቲና ብሔራዊ ቡድን ዲያጎ ሲሞኒ አይነት ተጫዋች ይሄን አይነት responsibility አብረው በተጫወቱበት አጋጣሚ ይወጣለት ነበር። በሪያል ማድሪድ ደግሞ እንደ አሁን ለምሳሌ ዩፕ ሄንክስ በነበረበት ጊዜ አሰልጣኝ፣ የሪያል ማድሪድ አሰልጣኝ ክርስቲያን ካሬምቦ፣ የፈረንሳዩ ክርስቲያን ካሬምቦ ይሄን የጠንካራውን ስራ እሱ ነበር cover የሚያደርግለት የነበረው። ስለዚህ ሪዶንዶ በአብዛኛው ምን ይባላል፣ አንድ ጠንካራ ስራ ከጎኑ የሚሰራ hard worker ይፈልጋል። At the same time ደግሞ ፊት ላይ ደግሞ final third ላይ ደግሞ creativity ውን ኃላፊነት የሚወጣ፣ የ final third creativity ውን ኃላፊነት የሚወጣ ተጫዋች ይፈልጋል ይባላል። እና በሆነ አጋጣሚ እንግዲህ ካሪምቦ ይህን ጠንካራ ስራውን ሲወጣለት የ creativity final third creativity ውን ደግሞ እንደ ራውል እና እንደ ሚያቶቪች አይነት ተጫዋች፣ በሆነ አጋጣሚ ደግሞ እንደ ሲዶርፍ አይነት ተጫዋቾች ይህን ነገር ይወጡለት ነበረ። እና ይህን ተጫዋቾች በዙሪያው ካገኘ አስደናቂ ብቃቱን ማሳየት ይችላል ማለት ነው። So በ double pivot ጊዜም አብሮ ሆኖ ተጫውቷል። እንደ ሁለተኛ pivot ሆኖ at the same time ደግሞ ጥልቅ አማካኝ ሆኖ ከዛ dribble አድርጎ እየወጣ መጫወት ችሏል ማለት ነው። እንግዲህ በዚህ ክህሎቱ ከጥልቅ አማካኝ ሆኖ ኳስን dribble ሲያደርግ ምናልባት በሱ ደረጃ የሚያደርግ አማካኝ ያየንም አይመስለኝም። በእውነቱ ከሆነ በጥልቅ አማካኝ ሆኖ አስደናቂ dribbler ነው። አስደናቂ flair ያለው ተጫዋች ነው። ያው በአሳዛኝ ሁኔታ እንግዲህ national team ላይ በብዙ መልኩ አላየነውም። እንግዲህ በብዙ ምክንያቶች 98 የዓለም ዋንጫ ከጸጉር ጋር በተገናኘ ዳንኤል ፓሳሬላ ሳይመርጠው ቀርቶ ተብሎ ሌላ፣ ከዛ በኋላ 90 የዓለም ዋንጫ ላይ ደግሞ ከካርሎስ ቢላርዶ ጋር ከአጨዋወት ፍልስፍና አንጻር ባለመስማማት ቀርቶ ማለት ነው። እና በብዙ መልኩ ፋቢያን ሩይዝን ስናየው ፈርናንዶ ሬዶንዶን የሚመስል በጣም ብዙ ነገር አለው ከአጨዋወቱ አንጻር ማለት ነው። ድክመታቸውንም ብናይ አንደኛው የፈርናንዶ ሬዶንዶ ድክመት ግብ የማስቆጠር ወይም ለግብ አደጋ የመፍጠር ነገር ላይ ደካማ ነው። I think በቴኔሪፌ፣ በሪያል ማድሪድ እና በኋላ ላይ ከሪያል ማድሪድ በኋላ ወጥቶ ኤሲ ሚላን የገባው በአጠቃላይ 13 የ14 ግብ ነው ያስቆጠረው። እንግዲህ በአጠቃላይ በ career ኡ ማለት በክለብ። ለብሔራዊ ቡድን ደግሞ I think አንድ ጨዋታ አንድ ጎል ብቻ ነው ያስቆጠረው እና ግብ ላይ በጣም ደካማ ነው። አሁን ፋቢያን ሩይዝ በዚህ አውሮፓ ዋንጫ ጥሩ ሁለት ግብ አስቆጥሯል። ሁለት assist አድርጓል። በጣም የተለየ የአውሮፓ ዋንጫ እያሳለፈ ነው ያልኩበት አንደኛው ምክንያት ይሄ ነው። ምክንያቱም ከዚህ በኋላ በክለብ ደረጃ ግን ያን ያህል ኃይለኛ የጎል threat አይደለም ፋቢያን ሩይዝ ማለት ነው። Think በክለብ ቆይታው እስካሁን ድረስ ከፒኤስጂ ድረስ ካልተሳሳትኩ ወደ 20 ምናምን ቢሆን ነው ያስቆጠራቸው የጎሎች ብዛት ማለት ነው። እና ያን ያህል ብዙ አይደለም። Assist ም ያን ያህል በጣም ብዙ assist የሚያደርግም ተጫዋች አይደለም። አንደኛው እንደ ድክመት የሚነሳባቸው goal threat ኣቸው ነው። ሁለተኛ የሚነሳው ጥያቄ ማለት ነው ከ set piece አንጻር የ set piece threat። አሁን ሁለቱም ቁመታቸው ረዥም ነው። ፈርናንዶ ሬዶንዶም አንደኛው የሚታማበት ከ goal kick ጋር በተገናኘ ከ goal kick ጋር የሚመታ ኳስን ተሻምቶ በጭንቅላት መግጨት ላይ ችግር የለበትም ይባላል። ነገር ግን box ውስጥ ለማጥቃት ስትገባ set piece threat መሆን አቅም ላይ ደካማ ነው ተብሎ ይጠቀስበታል ሬዶንዶ። ፋቢያን ሩይዝም ያን ያህል እንደ ቁመቱ የጭንቅላት ኳስ አደጋ ፈጣሪ ነው አይነት ተጫዋች አይደለም። እንደዚህ አይነት threat ያለው ተጫዋች አይደለም እና እዚህ ላይ ከቁመቱ አንጻር ማለት ነው ይሄ አንዱ ድክመት የሚነሳ ነው። ሁለተኛው ደግሞ defense ላይ አንደኛው የፈርናንዶ ሬዶንዶም አንደኛው እንደ ድክመት የሚጠቀሰው የ defensive discipline ነው። አንድ ስንፍና የሚመስል ነገር at the same time አለበት እና defensive discipline እና defensive IQ ላይ ደካማ ነው ይባላል። ፋቢያን ሩይዝ ከ defense አንጻር ከሬዶንዶ የተሻለ ነው። መከላከል ላይ፣ interception ላይ የተሻለ ነው። ነገር ግን በዛ በከፍተኛ ደረጃ አይደለም አሁን strength ኡ ላይ እንዳነሳናቸው እንደ press resistance እንደመሆኑ፣ ረዥምና አጭር ኳሶችን፣ ball more ወደፊት progress ማድረግ አቅሙ፣ እነዚህ እንደምናነሳው በዛ ደረጃ አይደለም። Still መሻሻል ያለበት ነው ከሬዶንዶ የተሻለ ቢሆንም ማለት ነው። ግን በዚህም still ተመሳሳይ ያደርጋቸዋል ማለት ነው። ሁለቱም ጥሩ የ playmaking quality አላቸው። በሁለቱም ሁኔታ ኳስ እግራቸው ላይ ሲገባ በጣም የሚያምር እንቅስቃሴ ማድረግ ይችላሉ ማለት ነው። ሁለቱም ፋቢያን ሩይዝም ፈርናንዶ ሬዶንዶ ማለት ነው። እና በተወሰነ መልኩ ሁለቱ ላይ በተለይ አሁን አውሮፓ ዋንጫ እየተመለከቱ ነገር እየተመለከቱ ስለነበረ እነዚህ ነጥቦች ለማንሳት ነው። የዛሬው ጨዋታን እንግዲህ መልካም ጨዋታ እንዲሆን እመኛለሁ። መልካም ጊዜ።